አየህ፣ ፍቅር ውስጥ ስትሆን ባህር ውስጥ ከመዋኘት ሁሉ 10 እጥፍ የሚከብድ ስሜት ጋር መጋፈጥ ትቀጥላለህ። ውሃ ውስጥ ስትሆን ትንፋሽ እንደሚያጥር ሁሉ ፍቅር ውስጥ ስትሆንም ልብ ሌላ ነገር ማሰብ ያቅተዋል። ፍቅር ማለት መሬት ላይ ሆነ ሰማይ ላይ እንደምታየው አይነት ጨረቃ ነው። አንተ ሩቅ ላይ ነህ፣ አንተ ጨለማ ላይ ነህ ብሎ ጨረቃ ውበቱ በፍጹም ደብዝዞ አያውቅም። ፍቅር እንደዚሁ ነው። አንተም ድሃ ሁን አጭር ወይም በሽተኛ፣ አንተ እንደዚህ ነህ ብሎ እሱ ስራውን አይተውም። የማንም ልብ ውስጥ ገብቶ እንደ ጨረቃ ውበት ይሰጣል። ፍቅር ማለት ራዕይ ነው። መቼም ዋሽቶ አያውቅም። ራዕይ እኮ አይዋሽም፣ ሁሌም እውነተኛ ነው። አንድ ያየከውን ራዕይ ምንም ቢቆይም መሆኑ አይቀርም። ለእኔ በቃ ፍቅር ማለት ይሄ ነው ብላኝ እሷ ወሬውን አውርታ ስጨርስ እኔ ሌላ ዓለም ውስጥ ነበርኩኝ። አንተ ጆ ምነው ፍዝዝ አልክ ስትለኝ አይ ምንም አልኳትኝ። እኔ ግን በጨረቃው ምሳሌ እንደተመሰጥኩኝ ነው። መቅዲ ግን እንደዚህ አስተዋይ ሴት ናት ብዬ አስቤ አላውቅም
ብለን ነበር ሚስጥራዊ ሚስትን የባለፈውን ክፍል ያቆምነው። እነሆ ክፍል 3ን እንደዚህ አዘጋጅተንላችኋል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ የስለ ፍቅር ዩቲዩብ ቻናል ቤተሰብ መሆናችሁን ቀጥሉ። አብራችሁን ስለምትሆኑ ደስ ይለናል። ሐሳብና አስተያየት ካላችሁ በ comment መስጫ ሳጥናችን ላይ ሐሳብና አስተያየታችሁን አጋሩን። መልካሙን ሁሉ ተመኘን። መልካም ቆይታ።
ሞኝ የሚመስሉ ሰዎች ልባቸው እንቁ ነው። ልባቸው ውስጥ ከፍቅር ገርነት ውጪ ተንኮል ሆነ ጥላቻ አይኖርም። የዋህ ሰዎች የፍቅር ተምሳሌት አይመስሉ? ኩራት አያውቁም፣ ትዕቢት አያውቁም። በእኔ ላይ እየሳቁ ነው ብለው አይጨነቁም። አንተ እነሱ ላይ ስትስቅ አብረው ይስቃሉ። የዋህ ሰዎች የፍቅር ተምሳሌት መሆናቸውን ያወቅኩት በመቅዲ ነው። የመቅዲን ስሜት ሳጠና መቅዲ ከደስታ ጋር ስትሆን ብዙም ደስ አይላትም። ቤት መታ በፌስቡክ ግጥም ማንበብ ስትጀምር ግን የት እንደሆነች ሁላ አታውቅም። አንዳንድ ጊዜ ታዲያ እቤት ውስጥ እናትና አባቷ ቁጭ ብለው ቴሌቪዥን እየተመለከቱ መቅዲ ፌስቡክ ውስጥ ገብታ ደስታ በእናትህ አንድ ግጥም ላክልኝ ትለኛለች። እምቢ ማለት ችግር ስለሆነ አንድ ግጥም እልክላታለሁ። መቅዲ በድንገት yes yes ብላ ቁጭ ካለችበት ብድግ ትልና ይቅርታ ብላ እንደገና ቁጭ ትላለች። እኔም በሆነ ነገር ምክንያት አድርጌ ሳቄን ለቅቄ እርፍ እላለሁ። በነገራችን ላይ የመቅዲ ሹፌር ብቻ አይደለሁም፣ guard ም ጭምር እንጂ። ማን ነው ቀጭን ሰው guard አይሆንም ያላችሁ? የትም ስትሄድ ብቻዋን መሄድ አትወድም። አብረን ነው የምንሄደው። ደስታን ፍቅር ወጥሮ ይዞታል መሰለኝ ቀጠሮ ቀጠሮ አብዝቷል። አሁንማ ቋንቋ ቻልኩኝ ብሎ
አተብድ ነው ጭራሽ ፍቅረኛ መሰልክ እኮ፣ አንዳንድ ጊዜ ነፃነት ስጠን እንጂ
እያለ በአሽሙር ላጥ እያደረገኝ ነው። እኛ ኢትዮጵያውያን በአሽሙር ምላጭ እኮ ነን። መቅዲ ደግሞ ከእኔ ተለይታ መሄድን አትፈልግም። አብሬ ሄድና እነሱ አብሮ እንዲቀመጡ እኔ የሆነ ምክንያት ፈጥሬ ከቦታው ጠፋለሁ። ለእኔም ታዲያ የሆነ የሚገርመኝ ስሜት አለ። ለምን እንደሆነ እንጃ መቅዲ አጠገቤ ስትሆን ምንም ስሜት የለኝም። ለትንሽ ሰዓታት ግን ከአጠገቤ ስትጠፋ ለአንድ ሳምንት የራቀችኝ ይመስለኛል። ስሜታችሁ እንደ ሐምሌ ወራጅ ወንዝ ድፍርስ ሲልባችሁ ከየትኛውም ውሳኔ በፊት ለጊዜው ከቦታው መራቅ ምርጥ መፍትሄ ይመስለኛል። መቅዲ ስልኬን በተደጋጋሚ መያዝ ስትጀምር እውነቱን በአንድ አጋጣሚ ልታውቅ ትችላለች ብዬ ደስታ በሚለው ስም የከፈትኩትን የፌስቡክ account ለደስታ ሰጥቼ ከስልኬ ላይ ሪሙቭ አደረግኩት። በመጀመሪያ ቀን በጣም ደስ አለኝ። እንዴት ደስ ይላል፣ ተገላገልኩኝ አልኩኝ። አሁን ደስ እንዳላቸው መሆን ይችላሉ። እኔ ግጥሙን ለደስታ ልካለሁ፣ እሱ ደግሞ ግጥሙን ለእሷ ይልክላታል። ታዲያ ይህን ካደረግኩኝ በሁለተኛው ቀን ከመቅዲ መጡ የነበሩ መልእክቶች ሁሉ ሲቆሙ ትንሽ ቅር ብሎኛል። በሶስተኛው ቀን ላይ ደግሞ ለምን ሰጠሁት በማለት መቃጠል ጀምሬያለሁ። በድንገት ከሌላ ሰው ላይ message ሲመጣ የመቅዲ መልእክት ነው ብዬ በደስታ ፍንጥዝ ብዬ ወደ ውስጥ ስገባ የሌላ ሰው ይሆናል። ቆይ ምን አይነት እብደት ነው ግን? እሷ አጠገቤ ቁጭ ብላ እያለች የእሷን message መጠበቅ ምን የሚሉ ጅልነት ነው? አንድ ቀን ከትምህርት ቤት እየመጣን እኔ መኪና ውስጥ ሙዚቃ ከፍቼ በሙዚቃው ተመስጫለሁ።
መቅዲ ከትከሻዬ ላይ መቼ እንቅልፍ እንደ ጣላት አላውቅም፣ ለጥ እንዳለች ነው። ሙዚቃው አቁሞ ወደ መቅዲ ዞር ስል እሷ ለራሷ ምቹ እንቅልፍ ላይ ናት። ሰውነቷ በጣም ይሞቃል። ራስ ምታት ነው መሰለኝ ሰውነቷ በጣም ግሏል። እንቅልፍ ላይ ስለሆነች ዝም አልኩኝ። ትንሽ ቦታ እንደሄድን ከእንቅልፏ ተነሳች።
መቅዲዬ ምን ሆነሽ ነው? ሰውነትሽ እኮ በጣም ይሞቃል
አልኳትኝ። ምንም አልሆንኩም ጆን አለችኝ መቅዲ።
እንዴ መቅዲ፣ ቆይ ከኔ ሚስጥር ምናምን መደበቅ ጀመርሽ እንዴ?
አልኳትኝ። ጆ እኔ እኮ ለመደበቅ ፈልጌ አይደለም ብላ ማልቀሷን ጀመረች።
እንዴ አንቺ ምንድነው የሆንሽው?
ብዬ መኪናውን ወደ ጥግ ወስጄ አቆምኩት። እምባዋን መጥረግ ቀጠልኩኝ። እሷ ግን አሁንም ማልቀስ አላቆመችም። ምን እንደተፈጠረ ግን ሊገባኝ አልቻለም።
መቅዲ በእናትሽ በጭንቀት መሞቴ ነው። የሆንሽውን ነገር ንገሪኝ
አልኳትኝ። ጆን በቃ እቤት እንሂድ ብላ ከተቀመጠችበት ተነስታ መኪና ውስጥ ገባች። እኔም ዝም ብዬ መኪና ውስጥ ገብቼ ወደ ቤት መጓዝ ጀመርን። ቤት እንደገባች በፍጥነት ወደ ክፍሏ ገብታ በሩን ዘጋችው። መቅዲ እንደዚህ ስትሆን የመጀመሪያ ነው። የሆነ አዲስ ነገር መኖሩ ግን ግልጽ ነው። ግን ምን ሊሆን ይችላል? ቆይ ውሸቴን ሰምታ ይሆን? እንደሱ ቢሆን ኖሮ እኔንም ትዘጋኝ ነበር። ቆይ ቆይ እንደዛ ቢሆን በዝምታ ማለፍ ትችላለች? በፍጹም በፍጹም አትችልም። በዝምታ ማለፍ የምትችል ቢሆንማ ዛሬውኑ እውነቱን አፍርጬ እርፍ አልልም ነበረ። ለማንኛውም ለሁሉም ነገር ጊዜ መስጠት ያስፈልጋል። ውሃ ራሱ ድፍርስ ካለ በኋላ ሰዓት ሲሰጡት እኮ ነው ቆሻሻውን ለብቻው ንጹሑን ደግሞ ለብቻው የሚያደርገው። የሰውም ስሜት እንደዛ ሲሆን ትንሽ ጊዜ መስጠት ከምንም በላይ ጠቃሚ ነው። እዛው በር አጠገብ መሬት ላይ ቁጭ ብዬ ስለ መቅዲ ማሰብ ጀመርኩኝ። መቅዲ ትንሽ ከቆየች በኋላ ከክፍሏ ስትወጣ እኔ መሬት ላይ ቁጭ ብዬ በሐሳብ ውቅያኖስ በመርከብ በማቋረጥ ላይ ነኝ። ሐሳብ እኮ ግፍ አያውቅም። አንዳንድ ጊዜ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫን በልቶ ሀገሩ በደስታ ሲዋጥ አንተም በዚያን ጊዜ ተጫዋች እንደነበርክ ሁሉ አድርጎ አምጥቶ ፊት ላይ ድግን ያደርገዋል። በዚያን ጊዜ ብራዚል ላይ ሃትሪክ የሰራ ሁላ ሊመስልክ ይችላል። ከሐሳብ መርከብ ወረድ ስትል ነው ባህር ውስጥ ሳትሆን ደረቅ መሬት ላይ እንደሆንክ የምታስታውሰው። እኔም እኮ በዚች በትንሽ ደቂቃ ውስጥ እኔና መቅዲ ፍቅረኛሞች ሆነን ልጅ ምናምን ቢኖረን እያልኩኝ ሌላ የማይታሰብ ዓለም ውስጥ ነበርኩኝ። እንደውም የልጁን መልክ ራሱ የማውቀው የማውቀው ይመስለኛል። መቅዲ በበር ጭንቅላቴን ባትለው በሐሳብ መርከብ የት ልደርስ እንደነበረ አላውቅም።
አንቺ መቅዲ፣ ወይኔ ወይኔ ጭንቅላቴን
ስል እሷም ተደናግጣ አይዞን ጆን፣ እኔን ይምታኝ። ሲጀምር ቆይ እዚህ በር ስር ምን ትሰራለህ? ለዚያውም መሬት ላይ ደግሞ እንቅልፍ ወስዶ ነበር እንዴ? በር ስከፍት እንኳን አትነሳም እያለች ጭንቅላቴን በእጇ ማሸት ጀመረች። የእሷ እጅ ጭንቅላቴ ላይ አይደል ያለው? ቆይ ምንድን ነው ልቤ እንደዚህ ደስ ደስ ያለው? እጇን ከጭንቅላቴ ላይ እንዳታነሳው ብዬ ይበልጥ እህህ ወይኔ ጭንቅላቴን ምናምን እያልኩኝ ማለቃቀስ ጀመርኩኝ። ምራቅ ከአፌ በእጅ አምጥቼ አይኔ ላይ ቀብቼ ማልቀስ ቀጠልኩኝ። የኔ ምስኪን የእውነት መስሏት ጆንዬ ጆን አይዞ አይዞን ይቅርታ አለችኝ። ይህንን እያለችኝ ታዲያ አንድ ጥሩ ሐሳብ መጣልኝ። ቆይ ቅድም እሷ ያለቀሰችበትን ምክንያት ለምን ይህንን አጋጣሚ ተጠቅሜ አላውቅም ብዬ ወደ መቅዲ ዞር ብዬ
እንደውም ያንቺን እርዳታ አልፈልግም
አልኳትኝ። ምን እያልክ ነው ጆ? ጭንቅላትህ እኮ አብጧል። ቆይ ትንሽ ልሸው ስትለኝ
በቃ አልፈልግም። አንቺ ምን ስለሆንሽ ነው እኔ ስጎዳ እኔን ለመርዳት የመጣሽው?
አልኳትኝ።
ቅድም አንቺ አልቅሰሽ አይዞሽ ስል አይደል እንዴ ክፍልሽ ገብተሽ በር የዘጋሽው?
አልኳትኝ። ጆን እሱ እኮ ሌላ ጉዳይ ነው፣ ይሄ ደግሞ ህመም ነው። እስቲ ቆይ አንዴ ልልክ ስትለኝ
አልፈልግም አልኩሽ፣ በቃ ዞር በይ
አልኳትኝ። እሺ በቃ እኔም የሆንኩትን እነግርሃለሁ፣ ግን በመጀመሪያ ጭንቅላትህን ልሽልህ ስትለኝ
መጀመሪያ ቃል ግቢልኝ
አልኳትኝ። ካንተ ይነጥለኝ እነግርሃለሁ አለችኝ።
ህመሜ የውሸት እንደሆነ እንዳታውቅ ትንሽ ዝም አልኳትና
መቅድዬ እጅሽ እኮ መድኃኒት ነው፣ ድኜልሻለሁ
አልኳትኝ። አየህ የኔ እጅ እንደዚህ ነው ስትለኝ፣
እሺ እንግዲህ አሁን ምንድን ነው ቅድም ያስለቀሸሽን ጉዳይ ንገሪኝ
አልኳትኝ። ጆ እሱ ለአንተ ምን ያደርግልሃል ስትለኝ፣
Promise ብለሽኛል፣ ሌላ ነገር አልፈልግም
አልኳትኝ። ምን መሰለ ጆን፣ ወሬው ለአንተ ምንም አይጠቅምም ስትለኝ፣
ይጠቅማል እንጂ ማወቅ አለብኝ
አልኳት። እሺ በቃ በቃ ፍቅር ይዞኛል ብላ ማልቀስ ጀመረች። ሆ ይገርማል እኮ ዘንድሮ እኮ አልቃሽ በዝቶ ተቸገርን። ፍቅር የያዘ ሰው ማልቀስ ነው። ሚስት ያገባ ወንድ ማልቀስ ነው። ትዳር የያዘች ሴት እሷም ማልቀስ ነው። ትዳር ያጣቿም እሷም ታለቅሳለች። አሁንማ ሰው ለደስታ ብሎ እስከ አፍንጫው ጠጥቶ ሁላ ማልቀስ ጀምሯል።
አንቺ በይ ወደዛ ሂጂ፣ አትነፋረቂብኝ። የወደደ ሰው መውደድ የሚችል ልብ ስላለው ደስ ማለት ነው እንጂ የሚገባው እንዴት ያለቅሳል? ይህ ምን የሚሉት ለቅሶ ነው? ተይ ግን አንቺ ልጅ ቀልብ ግዢ፣ በትንሽ በትልቁ እየተነሳሽ አታልቅሺ
ስላት፣ አንተ ምን አለብህ በውስጥ ያለውን እሳት እኔ ብቻ ነኝ የማውቀው ስትለኝ፣
ውስጥሽ ያለው እሳት ከሆነ የአንቺን እሳት ለማጥፋት ልብሽ ውስጥ የሚገባ ማንም አይኖርም። ባይሆን በእሳቱ ቦታ ወተት ምናምን ቢኖር ከኑሮ ውድነቱም ሸሽቶ ቢሆን ብዙ ሰው ይገባ ነበር
ብዬ መሳቅ ቀጠልኩኝ።
ጥርሳም ጥርሳም ነህ እሺ። የእኔ ልብ የወተት መደብር መሰለ እንዴ ማንም ሰው ገብቶ ገዝቶ የሚወጣው? እኔ ነኝ እንጂ ቁም ነገር አለ ብዬ የልቤን ስሜት የምናገረው
ስትለኝ፣
ዊ መቅዲ፣ አንቺና ቴሌ ደግሞ ቀልድ አታውቁም። ሁሉም ነገር መቁጠር ስትወዱ። በቃ እሺ ይቅርታ፣ ከማን ነው ፍቅር የያዘሽ? ከባለሱቁ ደስታ ነው አይደል?
አልኳትኝ። ባክ ከሱ አይደለም አለችኝ መቅዲ።
ምን ታዲያ ከማን ሊሆን ይችላል?
አልኳትኝ። ከፌስቡክ ጓደኛዬ ደስታ ነዋ ስትለኝ በድንጋጤ ቆሜ ቀረው።
አንቺ ታዲያ እኮ እሱ ራሱ ደስታ አይደለም እንዴ? ምን እያልሽ ነው?
አልኳትኝ። ምን ምን እያልክ እንደሆነማ አንተ ንገረኝ እንጂ ስትለኝ ድንብርብር ማለት ቀጠልኩኝ። ጆን ምን ሆነካል? የፌስቡክ ጓደኛዬ ማን ነው? ብላ በድጋሚ መጠየቅ ጀመረች። እኔም መልሼ
የትኛው የፌስቡክ ጓደኛሽ?
አልኳትኝ። ልጁ ጤና የለውም እንዴ? ሆ በቃ እንደውም ባለሱቁ ደስታ ራሱ ነው መሰለኝ ስትለኝ፣
መቅዲዬ እኔ እኮ ብዬሽ ነበር ደስታ ማለት እኮ በቃ ሁለት ሰው ነው
አልኳትኝ። የምን ሁለት ሰው ስትለኝ አሁንም መርበትበት ጀመርኩኝ።
አይ እሱማ ያው አንድ ሰው ነው ማለቴ በፊትም እኮ ብዬሻለሁ። ደስታ ሴት በጣም ከመፍራቱ የተነሳ ሴቶች ፊት ለፊቱ ሲሆኑ ምን እንደሚያወራ ራሱ አያውቅም። ችግሩ በቃ ይሄ ብቻ ነው እንጂ እሱም እኮ ይወድሻል
አልኳትኝ። እርግጠኛ ነህ ጆ ስትለኝ፣
አዎ መቅድዬ በጣም እርግጠኛ ነኝ
አልኳት መልሼ። እንደዛ ከሆነማ እንደምወደው ነግረዋለሁ፣ በቃ የምን ጭንቀት ነው ስትለኝ፣
Wow wow መቅዲ ምርጥ ሐሳብ ነው። እንደውም ዛሬ መሄድ ነው ያለብን
አልኳት። እሺ ግን አሁን አይደለም ከሰዓት በኋላ እንሄዳለን አለችኝና እኔ ደስ ብሎኝ እሺ አልኳት። ሰዓቱ እየቀረበ ሲመጣ መቅዲን ይዤ እሄዳለሁ ባልኩት ነገር ልቤ ቅር ተሰኝቶ ነው መሰለኝ መሄድ በጣም አስጠላኝ። ልብስ ምናምን ቀይር እንሂድ ጆን ስትለኝ ድብርት ድብርት አለኝ። ደሞ በጣም አምሮባታል።
እንሂድ እንዴ
አልኳትኝ። እንደ አዲስ ትጠይቀኛለህ እንዴ? ቶሎ በል እንሂድ እንጂ አለችኝ በተቻኮለ ድምፅ ውስጥ። ደስ ባይለኝም መኪና ውስጥ ገብተን ጉዞ ቀጠልን። በድንገት ጆን ቆይ አንተ ስለምንድን ነው ፍቅረኛ ማትይዘው የሚል ጥያቄ ጠየቀችኝ።
ባክሽ ፍቅር ለእኔ ጭንቀት ነው። በዛ ላይ ፍቅረኛ ለመፈለግ ጊዜ የለኝም
አልኳትኝ። አንተ ጊዜ ከሌለ እኔ እፈልግልሃለሁ። ምን አይነት ሴት ነው ግን ደስ የምትል ብላ ጠየቀችኝ። ከአፌ እንዴት እንደወጣ አላውቅም።
ልክ እንዳንቺ አይነቷ
አልኳትኝ። ኧረ ጆን ታዲያ አንተ የምትፈልገው ፍቅረኛ ሳይሆን እህት ነዋ። እህት እንደሆነ እኔ አለሁልህ። ወይስ ሁለት እህት ነው የምትፈልገው ብላ መልሳ ጠየቀችኝ።
አንቺ ደግሞ ፍቅረኛ ማለት ያው እህትም እናትም ማለት አይደል
ብዬ ነገሩን ለመሸፋፈን ሞከርኩኝ። ተው ግን ጆ፣ በቃ ፍቅረኛ ካገኘ እኔን አትፈልገኝም ማለት ነው ብላ አሁንም በጥያቄ ታፋጥጠኝ ይዛለች።
እንዴ መቅዲ ለምን እንደዛ ትያለሽ?
ብዬ መልሼ ጠየቅኳት። ፍቅረኛ እህትም መሆን የምትችል ከሆነ በቃ አንተን አጣው ማለት እኮ ነው። እንደውም ፍቅረኛ አልፈልግም፣ እኔው ራሴ ነኝ ለአንተ እናትም ፍቅረኛም እህትም ሆነ ብላ መሳቅ ጀመረች።
ባክሽ ወደዛ ሂጂ። አንቺ ሚስት አድርጎ ማን እየተቃጠለ ይኖራል? አንቺ ማለት እኮ ፍየል ነሽ። ፍየል መጠበቅ ደግሞ በጣም ከባድ ነው።
እኔም በተራዬ መሳቅ ጀመርኩኝ። እንደውም ተው በቃ እኔም አልፈልግልክም። እሺ አንተ እኮ ውሸታም ዱርዬ ነህ። እኔ ደግሞ ውሸታም ሰው እንዴት እንደምጠላ ታውቃለህ አይደል? ስትለኝ በድንጋጤ ክው ብዬ ቀረው። አንተቹ ምነው ዝም አልክ? እኔ እኮ ለቀልድ ነው። አዎ ፈታ ብል በቃ። ቆይ ግን ጆን ለደስታ ምን ልንለው ነው?
እኔ ምን እላለሁ? እናንተ ናችሁ የምታወሩት። እናንተ ወቁ እንጂ ሁለታችሁም ፍየሎች አይደላችሁ
አልኳትኝ። ተው ግን ጆ፣ እኔ ላንተ ጊዜ እንዲህ ነኝ? በእናትህ ንገረኝ ስትለኝ
በቃ የኔ ፍቅር እወድሃለሁ በይው
አልኳትኝ። ምን አይደለም ለሱ ለአንተም ቢሆን እንደዚህ አልልህም። እሺ ከፈለገ እሱ ይበለኝ። ሆሆ ሲጀመር እኔ የምወደው ግጥሙን እንጂ እሱን አይደለም። እሱ እኮ የሆነ እንከፍ ነገር ስትለኝ ሳቄን መቆጣጠር አቅቶኝ ሳቄን ለቀቅኩት።
ምን ትስቃለህ? እባክህ መኪናውን አቁመው ደርሰናል እኮ
ስትለኝ
ብለሽ ብለሽ አሁን መኪና እንዴት እንደማቆም ሁሉ መናገር ጀመርሽ። ከዚህ ሁሉ ለምን ራስሽ አትይዢው?
አልኳትኝ። አንተ ምርጥ ሐሳብ ነው፣ እንደውም ከዛሬ ጀምረ መኪና ታስለምደኛለህ አለችኝ።
አንቺን አምኖ መኪና ማን ይሰጣል? አንቺ ማለት እኮ እብድ ነሽ
አልኳትኝ።
ጆን ነው አይደል? እንደውም አሁን ቤት መመለስ እፈልጋለሁ፣ ቤት መልሰኝ
ስትለኝ
እሺ በቃ ይቅርታ፣ አሁን አድርግ ያልሽውን ሁሉ አደርጋለሁ
አልኳትኝ። እንደዛ አትልም ታዲያ በቃ ውረድ ብላኝ አብረን ከመኪናው ወርደን ወደ ሱቅ ገባን። በነገራችን ላይ ወደ ደስታ ሱቅ የሄድነው ደስታንም በዛው pick አድርገነው ወደ ቀጠሮ ቦታችን እንሄዳለን ብለን ነበር። ነገር ግን ደስታ እዛ ሱቅ የለም። ታዲያ ደስታ የት ገብቶ ነው ብለን እያሰብን እያለ ደስታ ስልክ ደወለልኝ።
አንተ ምን አይነቱ ጅል ነህ? የእውነትም ሱቅ ይዘህ ትመጣለህ? እባክህ እባክህ አንድነት ሆቴል ይዘሃትና ወንድ ልጅ ቀጠሮ ቦታ ቀድሞ ነው መገኘት ያለበት። ለነገሩ አንተ ስለ ፍቅር ምን ታውቃለህ? በል ፈጠን ፈጠን ብለህ ቶሎ ና
ብሎኝ ስልኩን ዘጋው። ቀድሞ ከበቀለው ጆሮ በኋላ የሚበቅለው ቀንድ ይሉታል ይሄ ነው። እኔ መኪና ውስጥ ከመቅዲ ጋር ስለሆንኩኝ ምንም መልስ አልሰጠሁትም። በውስጤ ለብቻዬ እየሳኩኝ ወደ አንድነት ሆቴል ጉዞ ቀጠልን። ፖፖፖ ዛሬ እንዴት አባቱ ሽክ ብሏል። አይ ደስታ፣ ቆይ የግብዣ ልምምድ እያደረገ ነበር እንዴ እያልኩኝ በልቤ ብቻዬን እስቃለሁ። እሱ ለራሱ ዛሬ የምግብ ምርጫ በእኔ ነው፣ እናንተ መምረጥ አትችሉም ብሎ አስተናጋጁን ጠርቶ ምግብ አዘዘ። በአንድ ልቤ እኛ የኢትዮጵያ ወንዶች እኮ ምግቡን ራሳችን የምንመርጠው በምክንያት ነው። ግፍ የማያውቁ የሀገራችን ሴቶች አይደለም ኪስ ውስጥ ይዘን የመጣነውን ብር ደሞዛችን ራሱ የማይችለውን ምግብ ቢያዙ ጉድ ከምንሆን ብለን ነው። ለነገሩ ደስታ የብር ችግር የለበትም፣ ግን ምርጫ በእኔ ነው ሲል የኔን ቁስል የነካው ስለመሰለኝ ነው። ለማንኛውም እስቲ ያዘዘው ነገር ይምጣ ብዬ መጠባበቅ ጀመርኩኝ። ስሙ ምን እንደሆነ የማላውቀው ምግብ መጣ። ለነገሩ የዚህን ሁሉ ምግብ ስም ባውቅ ትልቅ እውቀት አለኝ ማለት አይደል?
እንብላ እንብላ እንጂ
ሲለን እሺ እሺ ብለን መብላት ስንጀምር መቅዲ ቁጭ ካለችበት ብድግ ስትል ምን እየሆነች ነው ብዬ ቀና ስል ለካ በእጇ ላይ ምግብ ይዛለች። እሰይ ድፍረት እንደዚህ ነው፣ ለደስታ ልታጎርሰው ነው ብዬ ስጠብቅ ጆን እንካ ላጉርስህ ተቀበል ስትለኝ በአንድ ልቤ ደስ ብሎኝ፣ ግን ደግሞ ጉርሻው ለደስታ ይገባ ነበር እያልኩኝ እምቢ ማለት ስለማልችል የግዴን ተቀበልኩኝ። እንግዲህ ብድር መመለስ ግድ ነው ብዬ እኔም አንስቼ አጎረስኳት። ቆይ ግን ጋባዡ ማን ነበር? በሰው ግብዣ እኛ ጭራሽ ጥንዶች ሆነን ቁጭ አለን እኮ። ደስታ ግን እንዴት አባቱ ቅጥል ብሎ ይሆን? ለነገሩ እሱ እኔን በምንም መልኩ በዚህ ይጠረጥራል የሚል እምነት የለኝም። ምግቡን በልተን አሁን ሶስታችንም ወደ መጠጥ ቤት ሄድን። ለእኔ ቤቱ አዲስ ነው። እኔ ሰፈር ውስጥ ጠላ ቤት ምናምን ነው እንጂ እንደዚህ አይነት night club ገብቼ አላውቅም። ለመቅዲም ቤቱ አዲስ ነው። ስለ ደስታ ግን የማውቀው ነገር የለም። አንድ ጥግ ላይ ቁጭ ብለን መጠጣታችንን ቀጥለናል። Night club ገብቼ አላውቅም፣ ግን በፊትም በአንዳንድ አጋጣሚ ጠጥቼ አውቃለሁ። ለመቅዲ ግን መጠጥ አዲስ ሳይሆን አይቀርም። እሷ ገና በሙዚቃው ነው መስከር የጀመረችው። መጠጥ ቤት ግማሹ ሰው ለመዝናናት ይሄዳል፣ ግማሹ ሰው ደግሞ ያለበትን ቁስል ለመርሳት ይሄዳል። ግማሾቹ ደግሞ ለጥያቄያቸው መልስ ለመመለስ ሲያቅታቸው መጠጥ መፍትሄ የሚሰጣቸው መስሏቸው ይሄዳሉ። ብቻ ሁሉም ሰው የራሱ ምክንያት ይዞ ይሄዳል። መጠጥ ቤት ገብቶ መጠጣት ሲጀምር ግን ሁሉም ሰው መጀመሪያ አስቦ የሄደውን ነገር አያደርግም። ለመዝናናት የሄደ ሰው ጭራሽ ለጥላቻ የሄደ ሰው መስሎ ቁጭ ይላል። ቁስሉን ለመርሳት የሄደው ሰው ደግሞ ጭራሽ ቁስሉ ተነክቶበት እብድ ሆኖ ያዙኝ ልቀቁኝ ይላል። እኔም ብቻ ነው ግን መጠጥ ግራ የሚያጋባኝ? ማለቴ ለእኔ ብቻ ነው የመጠጥ የትኛውም አይነት ጥቅም የማይታየኝ? የሆነ ሆኖ ጥቅሙ ምን እንደሆነ ባላውቅም እኔም ጭልጥ ጭልጥ እያደረግኩኝ ነው። ብቻ ጭስና መጠጡ ተደማምሮ እኔንም ሞቅ ሞቅ ይለኝ ጀምሯል። መቅዲ ጆን ተነስ እንደንስ ብላኝ እጄን ይዛ አንስታ መደነስ ጀመርን። ግን እኔ ምንም አልችልም። ለእሷ ደስታ ብዬ ነው እንጂ ሁሉም ሰው በዳንስ እየሳቀ ነው። ደስታ ለጥቂት ደቂቃዎች ቁጭ ብሎ ከተመለከተ በኋላ ብድግ ብሎ ተነስቶ መጣና የመቅዲን እጅ ይዞ ሁለቱም ዳንሱን ያቀልጡት ጀመረ። ተመስገን ጨንቆኝ ነበር። እስኪ የእናንተን ደግሞ ልመልከት ብዬ ቁጭ ብዬ መጠጣቴን ቀጠልኩኝ። እረ ደስታ አልተቻለም። ቀልድ አይደለም፣ የእውነቴን ነው። እንደውም ብዙ ሰዎች በአድናቆት ሁሉ መመልከት ጀምረዋል። ቆይ ደስታ ሱቅ ውስጥ ዳንስ ነው እንደሚለማመደው? ብቻ ችሎታው በጣም ገርሞኛል። ደስታና መቅዲ ሞቅ ብለው እየጨፈሩ አንዲት እብድ የሆነች ልጅ መጥታ ለደስታ የሆነ ምልክት ሰጥታው ከቦታው ዞር አለች። ደስታም ይበልጥ ይቀውጠው ጀመረ። ልጅቷ ግን ለደስታ ምንድን ያለችው ብዬ የደስታን ሁኔታ ማጥናት ጀመርኩኝ። ከዛ በኋላ ብዙም አልቆየም። በፍጥነት መጥቶ አንተስ ለምን ቁጭ ትላለህ? ለጨዋታ አይደል እንዲህ የመጣ ነው? ተነስ እንጂ ዘና ፈታ እንበል ብሎኝ እጄን ይዞኝ አንስቶኝ ለሶስት እንቀውጠው ጀመረ። ለካ እሱ እኔን ያስነሳኝ ዞር ለማለት ስለፈለገ ነው። ሽንት ቤት ደርሼ መጣው ብሎኝ ሲሄድ እኛ ሁለታችንም ሞቅ ብሎን ቤቱን ቀውጢ ማድረግ ቀጠልን። በዚህ መሃል ሁሉ ግን የደስታን መምጣት እየጠበቅን ነው። መቅዲ ከምታስቡት በላይ ደስ ብሏታል። የደስታ መምጣቱንም መሄዱንም እንደ ቁም ነገር አላየችውም። የኔ ውስጥ ግን የቅድሟ ልጅ የሰጠችው ምልክት ሰላም ነስቶኛል። በዛ ላይ ልጅቷ ቤት ውስጥ የለችም። ቆይ ነገሩ ምንድን ነው? ደስታ እስካሁን የት ነው ብዬ ወደ ሽንት ቤት ሄድኩኝ። የወንዶቹ ሽንት ቤትና የሴቶቹ ሽንት ቤት ለየብቻው ነው ያለው። በመጀመሪያ ወደ ወንዶች ሽንት ቤት ሄድኩኝና ሁሉንም ማንኳኳት ቀጠልኩኝ። እንደ አጋጣሚ ሆኖ ግን በሁሉም ሽንት ቤቶች ውስጥ ሰው አልነበረም። የሴቶች ሽንት ቤት መሄድ ደግሞ ምን ብዬ እሄዳለሁ ብዬ ልመለስ ስል ውስጤ የሴቶችንም ሽንት ቤት ደርሰህ ተመለስ እያለ ትዕዛዝ መስጠት ሲጀምር በምን ምክንያት እንደሚሄድ ባላውቅም በቀጥታ ወደ ሴቶች ሽንት ቤት ሄድኩኝና ሁሉንም ዞር ዞር ብዬ ማንኳኳቴን ቀጠልኩኝ። አሁንም ምንም አዲስ ነገር የለም። ጥግ ላይ ወዳለው ወደ መጨረሻው ክፍል ስደርስ ግን በሩን ከማንኳኳቴ ቀድሞ በጆሮዬ ላይ የሆነ ድምፅ መጥቶ ገባ። ብቻውን የሚያወራ ሰው ሰማለሁ። ይህ ሰው ጤነኛ አይደለም እንዴ ብዬ ልሄድ ስል በሹክሹክታ የሚያወራ የወንድ ድምፅ በጆሮዬ ላይ መጥቶ ወደቀ። በስህተት የወንድ ሽንት ቤት ይሆን እንዴ የመጣሁት ብዬ በድጋሚ ወጣ ብዬ ተመለከትኩኝ። አሁንም የሴቶች ሽንት ቤት ይላል። ታዲያ ይህ ወንድ እዚህ ክፍል ውስጥ ምን ያደርጋል ብዬ ሄጄ በሩ አጠገብ ቆምኩኝ። ባልመጣ ይሻለኝ ነበር። አሁንም የወንዱ ድምፅ ይሰማኛል።
ሴቷ ደግሞ ያዙኝ ልቀቁኝ ሞትኩኝ እያለች ነው። እውነትም ችግር ውስጥ ትሆን ወይ ብዬ በሩን ለማንኳኳት ስል የኔ ንጉሥ የኔ ማር የሚል ድምፅ ከውስጥ ይሰማኝ ጀመር። አው ደስ ብሎኛል ስትል ሰምቼ አምላኬ ምን ቤት ነው የመጣሁት ብዬ ተመልሼ ወደ መቅዲ ሄድኩኝ። አንተ የት ነው የቆየኸው? ቆይ ሁለታችሁም ጥላችሁኝ ትሄዳላችሁ? ሁለተኛ ከእናንተ ጋር አልመጣም፣ በቃ ወደ ቤት ይውሰደኝ አለችኝ። ታዲያ በዚህ ጭቅጭቅ ውስጥ እያለን ነበር ደስታ የመጣው። መቅዲም አንተ ደስታ የት ነው የቆየኸው ስትለው ሽንት ቤት እኮ ነው የሄድኩት፣ ምን ነው ቆየሁ እንዴ ሲላት እኔም ከመቅዲ ቀድሜ ኧረ አልቆየህም፣ መቅዲ እኮ ትንሽ ሞቅ ብላለች፣ የእሷን ነገር አትስማ አልኩትኝ። እሱም ትንሽ ስቆ አንተ ራሱ ትንሽ ሞቅ ያለ ትመስላለህ፣ አሁን ወደ ቤት እንሂድ አለኝ። ጨረስክ እንዴ አልኩትኝ። እሱም ደንግጦ ምኑን ነው የምጨርስ ብሎ መለሰልኝ። አይ ጨዋታ በቃ ወይ ለማለት ነው አልኩትኝ መልሼ። አዎ በእናትህ በጣም ድክም ብሎኛል፣ ቀን ስራ ላይ ነው ያልኩት። አንተ ምን የቀኑ ስራ ደከመኝ ትላለህ? ሰው የማታ ስራ ጨምሮ እየሰራ አይደል እንዴ አልኩትኝ። የሽንት ቤቱን ልጅ በልቤ እያሰብኩኝ። መቅዲና ደስታ ምንም ሙድ የሌለው ምሽት አብሮ አሳልፈው እኔም ሰምቼ የማላውቀውን የሴት ድምፅ ሰምቼ ወደ ቤታችን መጣን። እኔ ለሽንት ከመኪና ውስጥ ቀድሜ ወጣሁኝ። ለካ በዚህ አጋጣሚ ደስታ የመቅዲን ከንፈር ለመሳም ሙከራ እያደረገ ነበር። ሙዱ ያልገባት መቅዲ ተቆጥታ ከመኪና ውስጥ ወጣች። ቆይ እሷ ደስታም እንደኔ ወንድሟ እንዲሆን ትፈልጋለች እንዴ ነው ወይስ ከንፈሯን በድንግልና እንዲቆይ ትፈልጋለች? ደስታ ከመኪና ወርዶ ወደ ቤቱ ገባ። እኔም መኪና ውስጥ ገብቼ መቅዲን ይዣት ቤት ስመጣ መንገድ ላይ አንተ ጆን፣ ቆይ ይሄ ደስታ የወንድና የሴት ሽቶ ለይቶ አያውቅም እንዴ? የሆነ ሴታ ሴት ነገር ነው። ደግሞ እሱም ወንድ ሆኖ ከንፈሬ ሊስመኝ ይሞክራል። አቡ ምን አይነቱ ዱቄት ነው ስትለኝ፣ አንቺ ፍቅረኛሽ እኮ ነው ለምን እምቢ አልሽው አልኳትኝ። እባክህ ወደዛ ሂድ በለው፣ የምን ሩጫ ነው? ቀስ አይልም ታዲያ አለችኝ። የኔ እህት ዘመኑ እኮ የሩጫ ነው ብዬ እየተሳሳቅን ወደ ቤታችን ደረስን። ሁለታችንም ድክምክም ብሎናል። እንደምንም ሆነን የግቢውን በር ከኪሴ ቁልፍ አውጥቼ ከፍቼ ገባን። ከዛ በኋላ ሁለታችንም የት እንደወደቅን አላወቅንም ነበር። ጠዋት ላይ የክፍሌ በር ሲንኳኳ ደንግጬ ከእንቅልፌ ስነሳ አጠገቤ ሌላ አስደንጋጭ ክስተት ተፈጥሯል። መቅዲ ደረቴ ላይ ለጥ ብላ ለራሷ በህልም ነው መሰለኝ የፍቅር ግጥም ምናምን በማንበብ busy ሆናለች። እሺ ታዲያ ቤቱን የሚያንኳኳው ሰው ማን ነው? እናቷ ወይስ አባቷ ይሆናሉ? ምን ብዬ ቤቱንስ እከፍታለሁ? ምክንያቱም መቅዲ በእኔ አልጋ ላይ ናት። ለዚችኛዋ የዋህ መቅዲ ተነሺ ብላት ምናልባት እሷም ቤቱን በአንድ እግሩ ልታቆመውላ ትችላለች። ወይኔ ጉዴ ብዬ በሩ አጠገብ ሄጄ ማን ነው አልኩኝ። አተ ጆ ጆ በሩን ክፈተው እስቲ አሉኝ የመቅዲ እናት። እሺ እሺ እማማ መጣው መጣው ብዬ ዝም አልኳቸው። የኔን ድምፅ ሰምተው ሰላም ነው ብለው ነው መሰለኝ ትተውኝ ሄዱ። ተመስገን አምላኬ። ጥያቄው አሁን ይህችን እብድ መቅዲን ምን ብዬ ነው ከእንቅልፏ ተነሺ የምላት? ተነስታ ቤቱን ቅውጥ ከማድረጓ በፊት አንድ መፍትሄ መፈለግ አለብኝ። ቆይ ክፍሉ የኔ አይደለ እኮ? እሷ አይደለሽ በእኔ ክፍል ውስጥ ያለችው? ታዲያ ክፍሉን ለምን እኔ ቀውጤ አላደርገውም ብዬ እናትና አባቷ እንዳይሰሙ ድምፄን ቀንሼ አንቺ መቅዲ መቅዲ ተነሺ፣ አንቺ መቅዲ ብዬ ከእንቅልፏ ደንግጣ ስትነሳ አንቺ እኔ ክፍል ውስጥ ምን ትሰሪያለሽ? ብለሽ ብለሽ በማታ የሰው ክፍል ዘው ብለሽ ገብተሽ መተኛት ጀመርሽ። ቆይ አሁን እነማማ እዚህ ክፍል ውስጥ ቢያገኙሽ ምን ይላሉ? በቃ አሁን ቶሎ ብለሽ ወደ ራስሽ ክፍል ሂጂ አልኳትኝ። አቡ እባክህ ምን ትቀባጠራለህ? ከኔ ጋር አንድ ክፍል መተኛት በራሱ ክብር መሆኑን አታውቅም? የኔ ሽታ ራሱ ለህመም መድኃኒት እኮ ነው። በቃ ይወጣልህ ካለ ምን ታካብዳለህ? ብላኝ ቂጧን ዘጭ ዘጭ እያደረገች ስትወጣ የኔም ልብ ከትልቁ ቂጧ ጋር አብሮ መንገዱን ጀመረ። እኛ ወንዶች በየትኛውም አጋጣሚ ያቺን ነገር ካየን እኮ አእምሯችን ትክክል አይሰራም አይደል? በነገራችን ላይ ትላንት መቅዲ ስለ ሽቶ ስታወራ ልቤ ጥርጣሬ ውስጥ ገብቷል። የትላንቱ የደስታ ሁኔታ ብዙም ደስ አላለኝም። ቆይ ለምን ለመቅዲ ሽንት ቤት ነኝ ብሎ ዋሻት? ከየት ነው የመጣው? ሽንት ቤት ውስጥ ማንም ሰው አልነበርም አይደል? ለምን ከሽንት ቤት ነው የመጣሁት ብሎ ይዋሻል? ብቻ ሁሉም ነገር ደስ አላለኝም። ይህን ነገር ለማጣራት ለደስታ በድጋሚ night club እንሂድ የሚል ሐሳብ መስጠት አለብኝ። ታዲያ ለደስታ ስልክ ደውዬ
አንተ ደስታ፣ ቆይ ግን ሞኝ ነህ ልበል? አንድ ቀን ብቻ መዝናኛ ቦታ ወስደህ ዝም ትላለህ እንዴ? ሴቶች ምን ያህል መዝናናት እንደሚወዱ ታውቃለህ አይደል? የዛን ቀን night club ይዛት ስለሄድክ መቅዲ በጣም ደስ ብሏታል። ለምን በድጋሚ ይዛት አትሄድም?
አልኩትኝ። አተ እውነትህን እኮ ነው፣ በጣም ምርጥ ሐሳብ ነው። ለምን እንደውም በፍጥነት አንሄድም ሲለኝ፣
እውነትህን እኮ ነው። ታዲያ ነገ ማታ ሄደን ለምን አንቀውጠውም?
አልኩትኝ። ምርጥ ሐሳብ ነው፣ አተ ብቻ መቅዲን አሳምናት አለኝ።
ለመቅዲ ችግር የለውም፣ እሱም በእኔ ጣለው
ብዬ ስልኩን ዘጋውና መቅዲ ክፍል ሄጄ surprise አለ አልኳት። ምንድን ነው? ምን አዲስ ነገር አለ ስትለኝ፣
ነገ በድጋሚ መዝናኛ ቦታ እንሄዳለን
አልኳትኝ። Wow ደስ ይላል፣ ግን የት ነው የምንሄደው ብላ ጠየቀችኝ።
የባለፈው ቤት ነዋ
ብዬ መለስኩላት። ባክህ እኔ እዛ ቤት መሄድ አልፈልግም፣ እንደ ባለፈው ልትሆኑ ነው አይደል? አልፈልግም ስትለኝ፣
መቅዲ አንቺ ደግሞ ቂም ያስትወጃለሽ፣ በቃ ይቅርታ ጠየቅኩሽ አይደል እንዴ
ብዬ ተቆጥቼ ልሄድ ስል አንተ ደግሞ በትንሹ በትልቁ ቁጣ ታበዛለህ፣ በቃ እንሄዳለን አለችኝ። ደስ እያለኝ ወደ ራሴው ክፍል ሄድኩኝ። በሁለተኛው ቀን እጅ ለእጅ ተያይዘን ወደ ባለፈው night club ሄድን። ገና ቤት እንደገባን መቅዲና ደስታ በጭፈራ መቀወጥ ጀመሩ። እኔ ግን የመጣሁት ለመዝናናት ሳይሆን ለምርመራ ስለሆነ አንድ ጥግ ላይ ቁጭ ብዬ አንድ መጠጥ ይዤ የትላንትናዋን ልጅ በአይኔ መጠባበቄን ቀጥያለሁ። በድንገት ታዲያ ከየት እንደሆነ አላውቅም ከች ብላ night club ውስጥ ገባች። Wow እንዴት አባቷ ታምራለች! አይደለም በልቶ በለመደ ሰው ይቅርና እኔ ላይ ራሱ እንትን ሳይሆንብኝ አይቀርም። ብቻ ትላንትና እህ በሚል ድምፅ እየቀባጠረች የነበረችዋ ልጅ እሷ ናት እንዳትሉኝ። ደስታ ልጅቷን ከተመለከተ በኋላ ዳንሱ ሁሉ ጠፍቶበታል። ቆይ ቆይ ሚስጥር ሳይኖር አይቀርም። እኔም አይኔን ከልጅቷ ላይ አንስቼ የደስታን ሁኔታ በጥብቅ መከታተል ቀጠልኩኝ። ደስታ ከኪሱ ስልክ አውጥቶ ምን እንደሆነ አላውቅም ብቻ የሆነ ነገር አንብቦ ነው መሰለኝ ለመቅዲ ፈገግታ ሰጥቶ እኔ ጋር መጣና
አንተ በቃ ሁልጊዜ እዚህ ጋር ቁጭ ለማለት ብቻ ነው የምትመጣው? በል ተነስና ዘና በል እንጂ ምንድነው እንደዚህ ቁጭ ብሎ ሰው ማየት?
አለኝና እጄን ይዞ አስነሳኝ። በአንተ ቤት ለእኔ አዝነህ ሞተሃል አልኩኝና እኔም እሺ ብዬ ተነስቼ ከመቅዲ ጋር መደነስ ጀመርኩኝ። መቅዲ እኔ ስመጣ ይበልጥ በደስታ መራወጡን ጀመረች። የኔ የዋ እሷ እኮ እንደ ሰው ተንኮል ምናምን አታውቅም። አይደለም እንደኔና እንደ ደስታ የቅርብ ሰው ይቅርና የሩቅ ሰውም ቢሆን ጥርጣሬ የሚባል ነገር አታውቅም። በልቤ ቆይ ግን ደስታ ይችን ልጅ ካየ ብቻ ነው እንዲህ ሽንት የሚመጣበት? የሆነ ሽንታም ነገር ነው። እስቲ ዛሬ ጉዱን አያለሁ ብዬ ለመቅዲ አሁኑኑ እመጣለሁ ብዬ ቁጭ ብላ እረፍት እንድታደርግ ነግሬያት ከቤቱ ወጥቼ ወደ ሽንት ቤቱ ሄድኩኝ። እንደ ባለፈው ሁሉ ሁሉንም የወንዶች ሽንት ቤት ዞር ዞር ስል ሰው የለም። እሺ አሁን የት ሄደ ይባላል? ይመስለኛል ደስታ ጉደኛ ሰው ሳይሆን አይቀርም ብዬ ወደ ባለፈው የሴቶች ሽንት ቤት ሄድኩኝ። ዛሬ በአንድ አይሆንም ብላ ነው መሰለኝ የኔ ንግስት፣ እኔ እኮ ካንቺ ሌላ ሰው አላውቅም፣ እባክሽ ሞትኩኝ ምናምን ይላታል። እሷም ዛሬ ሽንት ቤቱ ፖሊስ ጣቢያ መስሏት ነው መሰለኝ ጥያቄ አብዝታለች። እሺ አብራ እየደነሰች የነበረችው ልጅ ማናት ብላ ትጠይቃለች።
እሱም እህቴ ናት እኮ ይላታል። እህትህ ከሆነች ታዲያ እኔ ያንተ ፍቅረኛ እንደሆንኩኝ ለምን ትደብቃታለህ? ምናምን ብላ ትቀበጣጠራለች። እሱም ታዲያ መመለሱን አላቆመም። ነግሬሽ የለ ቤተሰቦቼ በዚህ ሰዓት ይህንን ነገር አይፈልጉም፣ እሷ አየች ማለት ደግሞ በቃ ቤተሰቦቼ ሰሙ ማለት ነው እያለ ይመልስላታል። አንተ ግን እህትህ በጣም ወረኛ ናት ስትል በጣም እንጂ በቃ አሁን ስጭኝና ደስ ይበለን ይላታል። ሰጠችው መሰለኝ። ቤቱ ለጥቂት ደቂቃ ዝም አለ። በዝምታ ብዙም አልቆየም። የተለመደው ጩኸት ተጀመረ። እናንተ ጉደኞች ብዬ ልጁ ማን እንደሆነ የግድ ማወቅ ስላለብኝ ጆሮዬን ይዤ ዝም አልኩኝ። ጆሮውን ለምን ትይዛለህ የሚል ግፈኛ ሰው እኮ ይኖራል። ታዲያ ልሙት እንዴ? እዛው ክፍል ውስጥ ወደ 10 ምናምን ደቂቃ ያህል ቆዩ። በልቤ እዚህ ክፍል ውስጥ ያለው አሳማ ነው ወይስ ሰው ነው እያልኩኝ ነው። ሰው ከሆነ ታዲያ ለምን ቶሎ አይወጣም እያልኩኝ ስጠብቅ የኔው የራሴው ጉድ ደስታ ቀበቶውን ጠበቅ ጠበቅ